ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ምሳሌ ድራማ ክፍል 37ን ይዤ መጥቻለሁ። ይሄንን ቪዲዮ like እና subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ በሚገርም ሁኔታ ሞገስና ብሩኬ ተደብድበው ነው እየተወዛወዙ ሁለታቸው ተያይዘው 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 ወደ ቤታቸው ቅሌታቸውን ይዞ እየገቡት። እንግዲህ ዝና በጣም ከሚስቴ ያላችሁ ነገር ምንድን ነው? ለምንድን ነው ሚስቴን ለሁለት የምትከታተሏት? ችግራችሁ ምን ሆናችሁ ነው? ችግራችሁ ምንድን ነው ብሎ ሲጠይቃቸው ነበረ። ብሩኬን ሲጠይቀው ነበረ። ብሩኬ ግን እኔ ካንተ ጋራ መቅጠም ብፈልግ ኖሮ ካሁን በፊት ነበረ። አሁን ግን ካንተ ጋራ መግጠም አልፈልግም። አንድ ልጅ አለችኝ። ልጄ ደግሞ ታማሚ ነችና ለልጄ ብዬ ካንተ ጋራ በፍጹም መቅጠም አልፈልግም፣ መጣላትም አልፈልግም። እኔ ልጄን ማሳከምና ልጄ ቆማ እንድትሄድልኝ እፈልጋለሁ ብሎ ለዝና መልስ ሲሰጥ ዝና ቆሞ ሳቀበት። ምክንያቱም የሚያስቅህ ነገር ያለ ነገር አይመስለኝም። ምንድነውስ የሚያስቅህ ዝና? ብሩኬ ዝናን የሚያስቅህ ነገር ምንድነው ያለው ብሎ ብሩኬ ዝናን ስጠይቀው ነበረ። ዝና ደግሞ እንደዚህ ብለክ ካሰብክ፣ ለልጄ ብለክ ካሰብክ ሚስቴን ለምንድን ነው የምትከታተላት ታዲያ ብሎ ሲጠይቀው ነበረ ብሩኬን ዝና። በዚያን ጊዜ ደግሞ ብሩኬ እኛ ለራሷ ነው በምትፈልግበት መንገድ ፈልጋ ድረሱልኝ ብላ ስልክም ደውላ ለራሷ ነች እየተከታተለችን እየመጣችው እንጂ እኔ አደለሁም እያለ ነበረ። አሁን እኔ ምስቴን እፈልጋታለሁና ምስቴን ትወጅኛለሽ ወይ አትወጅኝም ብዬ ጥያቄ ጠይቃለሁ። አዳምጠም ትወጅኛለሽ ወይ ታፈቅረኛለሽ ወይ ብሎ ሲጠይቃት አዎ አለች። እሷም ነገር ግን እሱ ከዛ በፊትም ሞገስን በጥፊ ብሎት እዛው መንገድ ላይ ድፍት ብል አርግቶት ነው ወደ ብሩኬ የመጣው። ብሩኬ ደግሞ ልጄ ልጄን ብሎ ሲወተውትበት ሚስቱን ወስዶ በሰላም እንደሚሄድ ሰው ወደዛ ቀስቀስ ብሎ ሚስቱን ወደዛ ወርውሯት እሱን ተመልሶ በቦክስ ሆዱን ስለው ብሩኬም ወደቀ። ብሩኬ ከወደቀ በኋላ ከወደቀ ቦታ ተነስቶ እየተወዛወዘ ሲሄድ ሞገስም እዛው ለብቻው እየተወዛወዘ ሲሄድ ሁለታቸውም ተደብድበው ሁለታቸውንም ዝና ደብድባቸው በየቦታ እንደ ሬሳ ተኝተው በየቦታው መንገድ አጋጣሚ ሆኖ መንገድ ላይ ተገናኙ። ዝና ግን ሁለት ሰው ነው እየደበደበው፣ እነሱ ግን አንድ ዝናን ለሁለት አቃታቸው። ግን እኛ ለሷ ብለን እንደዚህ እየተደበደብን አንድ ሰው ለሁለት እንደዚህ ሳ እየደበደበን እሷ 9 ዓመት ሙሉ አዘኗን እየለበሰች ቀንና ሌሊት እየተደበደበች ዝና ስር እንዴት ትኖረች ብለው እርስ በራሳቸው ሆቴል ቤት ቁጭ ብለው እየተነጋገሩ እያወሩ ነበረ። ግን ነገር እንደዚህ ነው ነገሩ ማለት ከማለት ጋራ ካልተኛክ ማሬት በፍጹም አትተወንም። አንተ ዝም ብለክ ከማሬት ጋራ ለምን እንተኛ ብለክ ጠርተሃት ከማሌት ጋራ ለምንድን ነው አንተ ማትተኛው ብሎ ሞገስ ሀሳቡን አመጣ። ከእንግዲህ በኋላ እኔስ ምን ብዬ ነው ከማለት ጋራ የምተኛው? ምን ለማለት ፈልጌ ነው እሷንስ የማነጋግራት ከእንግዲህ በኋላ ብሎ ሲጠይቀው አንተ ምን ቸገረህ? ንብረቱንም እንድትለቅልህ ስለዚህ ልጅቷንም እንድታሳክም አሁን ደግሞ ወደፊት እስር ቤት ሳትገባ አትቀርምና እስር ቤት ስትገባም ልጅቷን እምነቱን እኔ ራይቶ ልጅቷን እኔ ነኝ የማሳክመው ሞገስ ሲለው ነበረ። ግን ልጄ በጣም ከባድ እመም ነው ያላት። እኔና እሷ በደንብ የራሷን እመም መስማትም ማዳመጥም አለብኝና እሷ እኮ ምሳሌ በጣም ስለሚያማት ሰው የሚያሳክም ውጭ ያገርዶ ሰው የሚያሳክማት ልጅ አይደለችም። እኔ ደግሞ ግዴታ ስለሆነብኝ ነው። ሞገስ አንተም ስራ አለክ፣ ከስራክ ለምንድን ነው የምትፈናቀለው ብሎ ለሞገስ መልስ ሰጠ። እንደዛማ ከሆነ እንግዲህ ግዴታ ከማለት ጋር ታርቀህ ማለቱ ፋይሎቹን እንድትለቅልህ የከሰሰችውንም ክስ ቤት እንድታነሳልህ ከማለት ጋራ መተኛት አለብህ ብሎ መከረው። ሁለታቸውም ግን እንዳዘኑ ነው። ምክንያቱም ዝና ብቻ ነው ሁለታቸውንም እየደበደበው። እዚህ ጋር ደግሞ ውድ ተመልካች ወደ ቤት ሄዶ የው ሞገስ ጓደኛው ስለሆነ ለልጁ ብሎ ምንም ማድረግ አልችልም ብሎ ሄዶ ተኝቷል። ማለት እቤቱ ገብቶ ነይ ዛሬ እስቲ እኔ ጋር ተኚ ብሎ ማለትን ሲጠራት ነበረ። ማለትን ከጠራት በኋላ ዛሬስ እንዴት ነው እዚህ ተኚ እያልከኝ ምክንያትህ ምንድን ነው? ግን እኮ እኔም ናፍቄ ካለው ሌላ ቦታ ስተኛ እንቅልፍም አይወስደኝም። እሺ አንተ ካልክ እኔ እኮ በጣም ነው የምወድክ እተኛለሁ እሺ ብላ ወይዘሮ ማለት ፈንደል ብላ ተኝታ ነበረ። ከዛ በኋላ ወይዘሮ ማለት ስትተኛ እሱ እንግዲህ ስልኩን ቀስ ብሎ እንደተኛ ሰው አርግቶ የእሷን ስልክ ወስዶ ሲጎረጉር ነበረ። ብሩኬ ከማን ጋራ እንደምታወራ ተናገረ። ከኤፍራታ ጋራም ታወራለች። በነገራችን ላይ አንዳንድ ብዙ ነገር ሳያይባት አይቀርም። ነገር ግን እሱን ካየ በኋላ እኔ እኮ ጥፋተኛ ነኝ፣ እሷ ተኝታ የእሷን ስልክ በምን በሚመለከት ነው እኔ እሷ እየተኛች እኔ የእሷን ስልክ የሚጎረጉረው? እኔ ሌላውም ችግር ይበቃኛል፣ ምክንያቱ ምንድን ነው ብሎ ራሱን ሲጠይቅ ነበረ። ከዛ በኋላ የማለትን ስልክ መልሶ ነበረ። ከዛ በኋላ ደግሞ ከመለሰ በኋላ እሷ ወይዘሮ ማለት መጣች። ያው እንግዲህ እንደፈረደባት እያችው ቅድስት ነችና ቅድስትን ጠራቻት። ቅድስትን ከጠራቻት በኋላ ቅድስት ደግሞ ምክንያትሽ ምንድን ነው? የኔን ስልክ አንቺ ደግሞ የምትቦረብሪው ችግርሽ ምንድን ነው? ሲላት እረ እርሶ እትዬ ምንድን ነው? ለምንድን ነው እኔ ስልኮትን የምፈትሸው? እኔ አይደለም እውነት ብላ ስትነግራትም አላመናቻትም ነበረ። ግን በኋላ ትዝ ስትል ቅድም ዛሬ ብሩኬ ነይና እኔ ጋ ተኚ ብሎኝ ነበረ። እሱ ጋር ስተኛ የኔን ስልክ እንግዲያውስ አንቺ ካልሆንሽ ብሩኬ ሳይሆን አይቀርም እሱ ጋ ነው ሄጄ ተኝቼ ስልኬን የቦረቦረው ብላ ተናግራ ነበረ። ከዛ በኋላ ከተናገረች በኋላ እንግዲህ ምስጢራችሁን እናንተ ናችሁ የምታውቁት፣ እኔ የማውቀው ነገር የለም ስትል ዝም በይ አንቺ ምስጥ ዝም በይ፣ ሁሉንም ነገር ታውቂያለሽ። እንግዲህ የሌለው ነገር ቅድስት ላይ የምታነሳው እርምጃ ሁላችሁም የነሱ page ላይ የምትከታተሉ ናችሁ ውድ ተመልካች። ነገሮቹ ሁሉ እሷ ላይ በጣም ነው ጋል ጋል የሚለው። ከዛ በኋላ ደግሞ ለምሳሌም የት ሄዳ ነበረ፣ የት ነው የሄደችው ብላ ስትጠይቃት ነበረ። ቅድስትንም የት እንደሄደች አላቅም፣ አባቴንም ብሩኬም የት እንደሄደ አላቅም። ለነገሩ እኔ ብጠይቅሽም አንቺም ከነ ቅድስት ጋራና ከአባትሽ ጋራ ስላለሽ ነቀዞች አይደላችሁም እንዴ ብላ ልጅቷን ሰደበቻት። ልጅቷ ስታለቅስ ነበረ።
ልጅቷ ካለቀሰች በኋላም ቅድስት መጣች። ምን አርጊ ነው የምትላት ስትላት፣ ምን አገባሽ ነው አንቺ አሁንም አልቀዘቀዘልሽም፣ ብትስተካከይ ብሩኬም ተሻሻልኩ ብለሽ ነበረ። አንቺ ግን ምንም ነገር የተሻሻልሽው ነገር አንዲትም ነገር የለም ብሏታል ብሩኬ። ኩሽና ቤትም ሄዳ ነበረ። ወጥ ምስር ልትሰራ ነበረ ቅድስት እግሯን እየጎተተች ሄዳ ነበረ። ከሄደች በኋላ ደግሞ እንዴ እትዬ ተሽሏቸው ኩሽና መጡ ወይ እንዴ ናችሁ ስትል ተሰባብሬ ሽባ ሆኜ እንድቀር ነበረ እንዴ አንቺ እየፈለግሽው እትዬ ስትላት ነበረ። እኔ በፍጹም እንደዚህ ሽባ ሆነሽ እንድትቀሪ አልፈልግም፣ እንድትድኝ ነው የምፈልገው። አንቺ ግን ልታስቢ ትችያለሽ፣ እኔ ግን አላስብም፣ ምንም ነገር እንደዚህ አላስብም ስትል ነበረና እንግዲህ ወይዘሮ ማለት እንግዲህ በጣም እሷ የሚቀዘቅዝላት ነገር የለም። የእሷ ትወና ኃይለኛ ኃይለኛ ነውና አሁን አሁን እንግዲህ ውድ ተመልካች ሞገስ ወደ ቤት እያስገባት እየሞከረ ነው። ስለዚህ በጣም እንግዲህ ከባድ እየሆነ ነው ማለት ነው።